ኒውስ ዴይ ጋዜጣ ታህሳስ 7 ቀን ኢትዮጵያውያኑን ሙቶኮ ከተሰኘ አነስተኛ ከተማ ወደ ማራንዶራ ያጓዟቸው ክሌቶ ኒያንዶራ እና ጊፍት ቤሬ የተባሉ የዚምባብዌ ዜጎች መሆናቸውን የፍርድ ቤት ሰነዶችን ጠቅሶ መዝገቡን ተመልክቷል። የሰዎች አሸጋጋሪዎቹ ኢትዮጵያውያኑን ከደቡብ አፍሪካ ድንበር አቅራቢያ ከምትገኘው የባይት ብሪጅ ከተማ ድረስ ሊወስዷቸው እንደነበር ጋዜጣው ጨምሮ ዘግቧል። ፕሪቪሌጅ የዚምባብዌ ፍርድ ቤት ለተከሳሾቹ ትርጁማን ከኢትዮጵያ ኤምባሲ እየፈለገ መሆኑን ተናግሯል። ከ34 ኢትዮጵያውያን መካከል እንግሊዝኛ መናገር የሚችለው አንድ ብቻ ነበር። ቀሪዎቹ እንግሊዝኛ መናገር አይችሉም። ፍርድ ቤቱ ትናንት ጉዳዩን በቀጠሮ ለመመልከት የወሰነው በዚህ ምክንያት ነው። ጃንዋሪ 19 ተመልሰው ከፍርድ ቤት ይቀርባሉ። እስከዚያው ድረስ ግን በእስር ላይ ይቆያሉ። ተከሳሾቹ ተመልሰው ከፍርድ ቤት ሲቀርቡ ከኢትዮጵያ ኤምባሲ ትርጁማን እንዲያገኙ ለማድረግ እየተጣረ መሆኑ ተገልጿል። የተሻለ ኑሮና የስራ ዕድል ፍለጋ ወደ ደቡብ አፍሪካ ለመጓዝ የበርካታ ሀገራት ድንበርን ሲያቋርጡ ለእስር የተዳረጉ ኢትዮጵያውያን እነዚህ ብቻ አይደሉም። ባለፈው ሚያዝያ በህገወጥ መንገድ ድንበር ተሻግራቸዋል የተባሉ 40 ኢትዮጵያውያን በኬንያ በቁጥጥር ስር ውለዋል። ዓለም አቀፍ የፍልሰት ድርጅት በጎርጎሳዊው 2009 ዓ.ም ይፋ ባደረገው በአይነቱ ለየት ያለ ጥናት ከ17,000 እስከ 20,000 የሚደርሱ የምስራቅ አፍሪካ አገራት ዜጎች በየዓመቱ ወደ ደቡብ አፍሪካ ይጓዛሉ ሲል አትቷል። ጥናቱ አብዛኞቹ ኢትዮጵያውያንና ሶማሊያውያን መሆናቸውን አልሸሸገም። ጋዜጠኛ ፕሪቪሌጅ እንደሚለው ከተጓዦቹ መካከል መዳረሻቸው የስደተኞች መጠለያ የሆነ ይገኝበታል። አብዛኞቹ ኢትዮጵያውያን ወደ ደቡብ አፍሪካ ለማቅናት በኬንያ፣ ታንዛኒያ፣ ማላዊና ሞዛምቢክና ዚምባብዌን የሚያቋርጠውን የስደት መስመር ይመርጣሉ። ዚምባብዌ ከደረሱ በኋላ በሌሊት ድንበር የሚያቋርጡ የጭነት ተሽከርካሪዎችን ይመርጣሉ የሚለው ፕሪቪሌጅ ብዙውን ጊዜ ስደተኞቹ ከመጠለያ ጣቢያ በመውጣት ወደ ደቡብ አፍሪካ ለመሻገር እንደሚሞክሩም ተናግሯል።